ዓለማችን አስገራሚ በሆኑ ክስተቶች የተሞላች ነች። በየጊዜው እጅን በአፍ የሚያስጭኑ ክስተቶች ብቅ ይላሉ። እኔም ለዛሬ ይዤላችሁ የቀረብኩት በዓለም ዙሪያ በአስደናቂ ሁኔታ መነጋገሪያ የሆኑና የተመረጡ ሰዎችን ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ቪዲዮንም ጀምሩ። አንደኛ፣ ፍራንሲስኮ ዶሚንጎ። አብዛኞቻችን የአፋችን የመስፋትና የመጥበብ ሁኔታ በሰዎች ዘንድ ምን ይሉን ይሆን በሚል ያስጨንቀን ይሆናል። ይህ ሰው ግን በአፉ መስፋት ሳይጨነቅና ሳያፍር የአፉን ስፋት ለዓለም ሕዝብ በማሳየት ራሱን የታሪክ መዛግብት ላይ አጽፏል። ይህ በአንጎላ ውስጥ መነጋገሪያ የሆነው የ20 ዓመቱ ወጣት ፍራንሲስኮ ዶሚንጎ የዓለም ሰፊ አፍ የሚል ቅጽል ስም አግኝቷል። አፉን 6.69 ኢንች የሚያህል ስፋት መክፈት ይችላል። 330 ሚሊ ሊትር ጣሳን ትንሽ እንኳን ዝንፍ ሳትል ስልቅጥ አድርጎ አፍ ውስጥ መክተት ይችላል። ይህን አስገራሚውን ተፈጥሮ ያደለችውን ችሎታውን ይዞ መቀመጥ ያልፈለገው ፍራንሲስኮ ዶሚንጎ ለራሱ ክብር መወዳደር ነበረበትና ትልቅ አፍ ተብሎ በሚታወቀው የጣሊያን የአፍ ስፋት ውድድር ላይ ተሳትፏል። በውድድሩም ላይ መንጋጋን የሚፈትኑ ከባድ ፈተናዎች ነበሩ። የቡና ሲኒዎችን፣ ጠርሙሶችንና እነዚህን መሰል እንግዳ የሆኑ ነገሮችን በአፍ ውስጥ አስገብቷል። ነገር ግን አንዳቸውም ለፍራንሲስኮ ዶሚንጎ አልከበዱትም ነበር። በዚህም የውድድሩ አሸናፊ ሊሆን ችሏል። ስሙንም ከፍ አድርጎ በጊኒየስ የዓለም ሪከርድ ውስጥ አጽፏል። ከዛም ባሻገር በተጨማሪነት የ10,000 ዶላር ሽልማት አግኝቷል። ሁለተኛ፣ ጋብርኤል ራሞስ ጎሜዝ ወይም ሌሪ። በሜክሲኮ ከተማ ተወልዶ ያደገው ጎሜዝ እሱና ሁለት የቤተሰቡ አካል ወንድምና እህቱ አካላቸው ከሌሎች ሰዎች በተለየ መልኩ በፀጉር የተሸፈነ ነው። የጎሜዝና የወንድሙ የአካል ክፍል 98% የሚሆነው በወፍራምና ጥቁር ፀጉር የተሸፈነ ነው። ይህም በሰዎች ላይ በጄኔቲክ መታወክ ምክንያት የሚፈጠር ክስተት እንደሆነ ይነገራል። ችግሩም በዓለም ዙሪያ ከ100 ያላነሱ ሰዎችን እንደሚያጠቃ መረጃዎች ይጠቁማሉ። በዚህ ችግር የተነሳ ጎሜዝ ትምህርት ቤት በነበረበት ወቅት ባልተለመደ መልኩ በመታየቱ አግለውት ነበር። ነገር ግን በ1941 The Wolf Man ተብሎ የተሰራውን የ horror ፊልም ከተመለከተ በኋላ እሱ ከሰዎች የተለየ መሆኑን አምኖ ተቀብሏል። የመጠሪያ ስሙንም በፊልሙ ላይ ያለውን ዋና ገጸ ባህሪ ስም በመጠቀም ሌሪ የሚል ስም ለራሱ ሰጥቷል። ጎሜዝንና ሌሎች ሶስት የቤተሰቡን አባላት ጨምሮ ባለብዙ ፀጉር ቤተሰቦች በሚል የጊኔስ World Record ላይ ተሸላሚ ሆነዋል። ሶስተኛ፣ ግሬይ ተርነር። በ1971 እንግሊዝ ውስጥ የተወለደው ግሬይ ለዓለም ሕዝብ እንግዳ የሆነ ነገርን ይዞ ብቅ ብሏል። ከ10,000 ሰዎች መካከል አንዱን የሚያጠቃው Ehlers Danlos syndrome የተባለው ከባድ በሽታ ነው። ግሬይ በዚህ በሽታ በመያዙ የሰውነት ቆዳዎቹ በጣም የሚለጠጡ ናቸው። እንደፈለገ ቆዳውን ቢለጥጠውም ግሬይ ግን አንዳችም የህመም ስሜት አይሰማውም። ከልጅነቱ ጀምሮ የሰውነቱን ቆዳ እንደሚለጠጥ የሚያውቀው ግሬይ በትምህርት ቤት ቆይታው ስፖርቶችን ይወድ ነበር። ነገር ግን እንደ ልቡ ሮጦ መጫወት አይችልም። ምክንያቱ ደግሞ የሰውነቱ ቆዳ በቶሎ ይቆስል ነበር። ግሬይ የሰውነቱ ቆዳ የመለጠጥ ችሎታው የሁሉም አካል ክፍሎቹ አንድ አይደሉም። በእጁና በእግሮቹ ላይ ያሉት ቆዳዎች የተወሰነ ጠንከር ያሉ ናቸው። በአንገቱ ላይ ያለው ቆዳ አፉን ሙሉ በሙሉ ከእይታ መደበቅ ያስችለዋል። የሆዱ ቆዳ 6.25 ኢንች ርዝማኔ ያለው፣ በዚህም የዓለም ሪከርድ ላይ መስፈር ችሏል። ይህ የተለየ ነገር እርሱ ላይ ቢፈጠርም ከችግሩ ለመሸሽ ወይም ከሰው ለመደበቅ አልፈለገም። በተቃራኒው ወደ ቢዝነስ ቀይሮ ራሱን ማኖር ችሏል። አራተኛ፣ ቤን አንደርውድ። ቤን እንደ አውሮፓውያን አቆጣጠር በ1992 በሪቨርሳይድ ካሊፎርኒያ ውስጥ ነው የተወለደው። ገና በልጅነቱ በቅጡ ቆሞ መራመድ ሳይችል በ2 ዓመት ዕድሜው retina የተባለ ካንሰር እንዳለበት ታወቀ። አያምጣው ነውና የቤን አንደርውድ የስቃይ ሕይወት በለጋ ዕድሜው ተጀመረ። ቤን ከዚህ በሽታው እንዲላቀቅ የሕክምና ባለሙያዎች የተለያየ የሕክምና ሙከራዎችን ማድረግ ጀመሩ። ሕክምናውን ለማድረግና የቤንን ሕይወት ለማትረፍ ሁለት አይኖቹን ማንሳት ነበረባቸው። የአይኑ መጥፋት ጨዋታዎችን ከመጫወት፣ ዛፎች ላይ ከመውጣት፣ ብስክሌት ከመንዳትና ሁልጊዜ በሕይወቱ ከመደሰት እንዲያግደው አልፈቀደም።
ቤን እንዲህ ባለ ሁኔታ ሲንቀሳቀስና ሲጫወት ላየው ሰው በትክክል እያየ ነገሮችን የሚያደርግ ነው የሚመስለው። እውነታው ግን ያ አይደለም። ቤን echolocation በተባለ ቴክኒክ ተጠቅሞ ራሱን በቦታዎች እንዴት መንቀሳቀስና ማሰስ እንደሚችል ተማረ። ይህ ማለት ድምጾችን በአፉ ሲያሰማ እነዛ ድምጾች በአንድ ቦታ ላይ እንዴት እንደሚያስተጋቡ ያዳምጥ ነበር። የሚሰማቸውም ድምጾች ያለበትን የቦታ ጥበት፣ ስፋትና ርቀት ስሜት ይሰጡት ነበር። በዚህ ዘዴውም በጣም ውጤታማ ስለነበር ቤን ለመራመድ እንዲረዳው ዱላ አላስፈለገውም። በዚህ ቴክኒክ ራሱን ካስተማረ በኋላ ማየት እንደሚችል ተናገረ። "አይነ ስውር አይደለሁም፣ ማየት አልችልም" በማለት ድረ ገጹ ላይ ያሰፈረው ጽሑፍ የብዙሃንን ትኩረት ሳበ። በርካታ የመገናኛ ብዙሃኖች ትኩረታቸውን እሱ ላይ ያደረጉ።
My name is Ben. My name is Ben Underwood.
ቤን በሕይወቱ ያሳለፈውን ውጣ ውረድ በእሱ ዕድሜ ላሉ ወጣቶች በሕይወታችን ብዙ ፈተናዎች ይገጥሙናል። ስለዚህ እነዛን ፈተናዎች በመጋፈጥ ማለፍ አለብን። ከዛም የምንፈልገው ቦታ እንደርሳለን፣ ማድረግ የምንፈልገውን ነገር ማድረግ እንችላለን በማለት ያለውን ሐሳብ አካፍሏል። ቤን እንደ አውሮፓውያን አቆጣጠር ጥር 19 ቀን 2009 የ17ኛ ዓመት ልደቱን ለማክበር አንድ ሳምንት ሲቀረው በሬቲና ካንሰር ሕይወቱ አልፏል።
16 years old.
In Elk Grove, I'm Richard Sharp, KCRA 3 reports.
በዚች ምድር ላይ ያልተሰሙ እንጂ የተደረጉ በርካታ ጉዶች አሉ። እኛም በዚህ ቻናላችን ላይ በዓለማችን ላይ የተከናወኑ አስደናቂ ክስተቶችን ከያሉበት ፈልፍለን በማውጣት እናንተ እንድትማሩበትና እንድትዝናኑበት ወደ እናንተ እናደርሳለን። በቀጣይ በሌላ ቪዲዮ እስክንገናኝ በያላችሁበት ቸር ቆዩልኝ።